ችግራቸውን መፍታት ነበረባቸው፣ ግን አልሆነም። ጭራሽ ሀገር አቋርጦ እስከ መሄድ ድረስ ደረሳችሁ። ለምን መሰላችሁ? ነገርን በተከታተልነው ቁጥር በቃ አላደል እየሰፋ ነው የሚሄደው። ሰውን እያስገባን ነገር እያሰፋን እየሄድን ምንድን ነው ለምን እንዴ አይበቃም? ለምን መሰለሽ ሩቴም ቆም ብለሽ ማስተዋል አለብሽ። ቀኖችሽን ጨርሰሻል፣ ልትወልጂ ነው። የሆድሽን ልጅ እግዚአብሔር በጀርባሽ ያሳቅፍሽ። እንደዛ መሆን ሲገባው ለጽጹም ጥሩ አይደለም። ከዚህ በፊት ደጋግሜ ተናግሬያለሁ፣ ዛሬ የምናገራለሁ። ያለሽበት ሁኔታ እረፍት የሚያስፈልገው ነው። የእናንተን ክፉ መስማትም የእናንተን ክፉ ማየትም አንፈልግም። እባካችሁን እባካችሁን። ለምን መሰላችሁ? ቤተሰብ የሆነ ነገር ስትሆኑ አብሯችሁ ብዙ ቤተሰብ አለ። እናንተ ብቻችሁን አይደለም የምትጨነቁት፣ እናንተ ብቻችሁን አይደላችሁ። አሁን ግን መሄድ ስላለብኝ እሄዳለሁ። በቃ ምንም ማድረግ አይቻልም። ግን እያንዳንዱን ነገር ለቤተሰብ ላሳውቅ ብዬ ነው።
የሩታና የአብርሽ ነገር እኔ በጣም ስለደበረ ትቼ ነበር፣ ግን ዛሬ ለምን አንድ አስተያየት አለኝ እና የራሴን ሀሳብ እንትን አለልም። የምር አብርሽ ለስራ ከሆነ የሄደው ወይንም ደግሞ ተመልሶ ከሆነ የመጣው ሄርሜላ ለምን አትወጣም ከአብርሽና ከሩታ ህይወት? ምን ማለት አበባ ራሱ የሰጠችው አበባ እኮ ቀይ አበባ የሚገልጸውን ብዙ ሰው ያውቃል። እና ለምን መውጣት አልፈለግም ነውስ? በእኛ በ audience ድራማ እየሰሩ ነው። እኔ ብዙ ነገር ማለት ነው። አንዴ እርጉዝ አይደለችም፣ እርጉዝ ናት፣ እንደዚህ አታረግም ነው ያልኩት። በነገራችን ላይ ሩታ እርጉዝ አይደለችም ብዬ እኔ ሙሉ እንትን አላወራሁም። በነገራችን ላይ ማለት ነው ምንም ብትሉ ማለት ነው እንደዚህ አታደርግም፣ ሰው የምቀኛ ወሬ ሊሆን ይችላል ብያለሁ መጀመሪያ። እና አሁንስ ለምን ሄርሜላ ለምን አልወጣችም? ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት አላችሁ? ሰላማችሁ ብዙ ትርፍ ይበል እያልኩ like subscribe እያደረጋችሁ አበረታቱኝ። ኧረ አሁን ደግሞ ማለት ነው እያያችሁ አይደለም። እኔም በነገራችን ላይ አልተመቸኝም፣ እየለቀኩም አይደለም ቪዲዮ እና ምን ችግር አለው ካያችሁ like subscribe አድርጉ። እና ውድ ቤተሰቦቼ ዛሬ የመጣሁት ማለት ነው አብርሽና ሩታ እንዲሁም ፍቅርና ፉፉ ናቸው የቡታጅራ ዩቱበሮች። እኔ በጣም እየገረመኝ ነው። ከምንም ከምንም በላይ ግን የሩታና የአብርሽ ለምን ሄርሜላ አበባ ይዞ መምጣት እንደዚህ መለጣጠፏን ለምን አታቆምም? አብርሽን የምትወደው ከሆነ የአብርሽ ህይወት እንዲቀጥል normal ሰላም ህይወት እንዲኖረው ከፈለገች ለምን አበባ መስጠት ምናምን? በዚህ ሰዓት እኮ ሩታ ምን እንደሚሰማት ይታወቃል። እና ለምን ሄርሜላ ከነ አብርሽ ህይወት አትወጣም? የማትወጣበት even ራሱ አይታችሁ ከሆነ ትናንትና ማርክ ሌሎቹ ናቸው እንጂ የጠሯት ማርክ መደወል አልፈለግም እንደሚመጣም። በዛ ላይ ደግሞ አበባውን ራሱ እኔ ልስጠው ምናምን እያለ ነበር፣ ሴት ምናምን እያሉ ያው እና ቤት እንደዛ አካበዱ እንጂ አበባው የሚሰጠው አበባውን መስጠት የነበረባት ሩታ ነበረች፣ ሄርሜላ ሳትሆን ማለት ነው። So ለምን ይሄንን እንትን ማካሄድ እና መሄድ እንደፈለጋችሁ አልገባኝም። እና ሌላ ሲቀጥል ደግሞ ማለት ነው ወደፊት እንዲቀር ተፈለጋችሁ፣ ሰላም እንዲሆን ከፈለጋችሁ ሄርሜላ ከህይወታችሁ መውጣት አለበት ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። ይሄ ልጅ ባለትዳር ነው፣ ወደፊት የልጅ አባት ሊሆን ነው ካላችሁ ሩታም እንዲሰማት ጥሩ ስሜት ተሰምቷት ቀሪ ህይወታቸውን ከእንግዲህ ወዲያ ሰላማዊና ፍቅር እንዲኖሩ ከፈለጋችሁ ሄርሜላ ከህይወታቸው መውጣት አለባት። ትዳር ላይ ሆኖ የሴት ጓደኛ የወንድ ጓደኛ የሚባል ነገር የለም። እንዳያችሁት በቀደም አሁን ሩታ አብርሽን አስተምራለሁ ብላ ባረገችው ያች ልጅቱ ጋር ተኮራርፈው እንደገና ሩታ ጋር መጥተው ምናምን የታረቁት እና ስለዚህ ለምን እንደዚህ ይሆናል? አብርሽስ ለምን አይሰማውም? ይሰማታል። የኔ ልጅ ነው የያዘችው በሆዷ ለምን አይልም? እኔ በጣም ግራ እየተጋባሁ ነው። ግን በነገራችን ላይ አይታችሁ ከሆነ ማርክ ሄርሜላ አብርሽ ጋር እንድትሆን ፈቃደኛ አይደለም። አብርሽ ጋር እንትን ስትል አበባውን ራሱ ስትሰጠው ፈቃደኛ አይደለም። አይታችሁ ከሆነ እንትኑ ላይ ታነባላችሁ፣ ፊቱ ላይ እኮ ይነበባል ማርክ። እና ሌላው ስቀጥል እኔ የምላችሁ ማለት ነው አንድ ሰው ትዳር ተሆነ ትዳር ነው። ምንም አቋማችሁን ማስተካከል አለባችሁ እንጂ አሁን ያንን አበባ ይዛ መታ ሩታ ይሄን ቪዲዮ ስታየው ምንድን ነው የሚሰማት? ብቻ አላቅም። ወይስ ለ audience እናንተ ድራማ እየሰራችሁ ነው? ድራማ እየሰራችሁን ከሆነ ምንም I don't know። ምክንያቱም ለምን መጣ ለምን ሄደ የሚባለው ነገር እንግዲህ ከሄደ ሳምንት ነው የሄደው። እንጀራ ናፍቆኛል፣ ክትፎ ናፍቆኛል እያለ ነው እንግዲህ 4 አመት፣ 5 አመት፣ 10 አመት፣ 20 አመት የቆየ ሰው ምን ይሰማዋል ብዬ ነው ያስብኩት። ሌላው ደግሞ ሲቀጥል ሩታ ቢያማት እንኳን ባትገኝ normal ራሱ ሄርሜላ መታ ዝም ብላ አበባ ሳትይዝ እንደ ማንኛውም normal ነገር እንጂ ይህን መለጣጠፏን ካልተወች እኔ አሁንም የአብርሽ ህይወት ይስተካከላል ብዬ ተስፋ አላደርግም። ወይ ድራማ ነው እያስመሰልን ነው፣ ቻይና ድረስ ያስከደን ድራማ ነው፣ እኛ ስራችንን እየሰራን ነው፣ normal ነው ብላችሁ የምታስቡ ከሆነ okay፣ ምንም ችግር የለውም። ግን እንደኔ አስተያየት እንደ አስተያየት ከሆነ ሄርሜላ አሁንም የምታረጋቸው ነገሮች፣ የምታሳያቸው act አረኬቶች ለሩታ ጥሩ ስሜት አይሰማትም። ጥሩ ነገር እንትን አይላትም ሩታን፣ በእኔ አስተሳሰብ ማለት ነው። የእናንተን አላውቅም። ማንኛውም ሰው ሆኖ ባሌ እኔ ሌላ ሰው ሲያሻሸው ሌላ ሰው ሲደባብሰው አልፈልግም፣ እንደ ራሴ አስተሳሰብ ማለት ነው። ምክንያቱም ባሌ የእኔ ብቻ ነው፣ የኔና የኔ ብቻ ነው፣ እኔ ነኝ እንጂ እሱ አሁን ልክ ባሏ ወይንም ደግሞ አብርሃም ትዳር እንደሌለው normal እንደላጤ አርጋ ነው እያስበች ያለችውም ድርጊቷም አረኬቷም ማለት ነው። So እኔ አሁን የምለው አብርሽ በቃ እሷን ሄርሜላን ከህይወቷ እንዲያስወጣ ወደ ራሱ ህይወት እንዲመለስ ማድረግ አለባቸው ብዬ ነው። እናትና አባቱም ሆኑ እህቶቹ ማለት ነው። ምክንያቱም ሰው ሀገር አንድ ሰው የሚሄደው ወይ ተቸግሮ ወይ አቱ ወይ ይህንን ነገሮች አለመቻች ብሎት ነው እንጂ ከሌላ ሴት ጋር እየተላላሰ ወይም ከሌላ ሴት ጋር እየተሻሸ ዝም ብሎ ሀገር ለቅቄ መለየት ይሻላል ብሎ ያንን ምርጫ ማድረግ እኔ ተቀባይነት የለውም ብዬ ነው የማስበው እንደ ራሴ አስተሳሰብ። So ከዚህ እንደፈለግ ከሆነ ወጥተህ ራሱ እዛ ብትሄድ አይቀናህም ብዬ ነው የማስበው። ከዛ ሲቀጥል ደግሞ እኔ ሩታ ሳትወልድ ያንተ ልጅ እንደዚህ ከሆነ ምንም ነገር ቢገጥምህ፣ ምንም challenge የህይወት እንትን ቢሆን፣ እሷ አሁን በህይወትና በሞት ያኔ በህይወትና በእንትን መካከል ነው ያለችው። መብርሃን በሰላም ትገላግላን ነው የምለው። እንደዛ ሆኖ ራሱ መሄድም የለብህም ብዬ ነው የማስበው እንደኔ አስተሳሰብ። ይሄ የራሴ የግል አስተሳሰብ ነው። እናንተ በ comment አስቀምጡ እና በጥቅሉ ሄርሜላ ከህይወቱ መውጣት አለባት ብዬ ነው የማስበው እንደኔ አስተሳሰብ። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። እናንተም ሀሳብ አስተያየታችሁን በ comment አስቀምጡ። ወዳችኋለሁ። መልካም አዲስ አመት።